በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦቱ እም በሰማያት ወአብ በዲበ ምድር። በሰማይ እናት በምድር አባት የሌለው ወልደ አብ ወልደ ማርያም የአብ ልጅ የድንግል ልጅ መድኃኒታችን ኢየሱስ ክርስቶስ ስለማይነገር ዘላለማዊ ስጦታው ከእናቱ ከእናታችን ከድንግል ማርያም ጋር ክብር ምስጋና ይግባው። ጽጌ ሃይማኖት ዘጸገየት በማእከለ አስዋክ፣ በእሾህ መካከል ያበበች የሃይማኖት አበባ እመ አምላክ ወላዲተ አምላክ ድንግል ማርያም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። በዛሬው ቀን፣ ዕለት፣ ሰዓት በዚህ ቅዱስ ስፍራ እንድንሰባሰብ ምክንያት የሆነን የታላቁ ሐዋርያ ሰማዕት ወንጌላዊ የቅዱስ ማርቆስ ቃል ኪዳንና በረከት ከሁላችን ጋር ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቀ አእላፍ በቃሉ የደብሩ ስብከተ ወንጌል መምሪያ ኃላፊ፣ ዘማሪት እህታችን ዘማሪት መስከረም፣ እንዲሁም ወንድማችን ዘማሪ አብርሃም፣ ባለክራሩ ወንድማችን ወንድም ቡሩክ፣ ሌሎችም ስማቸውን የማላቃችሁ የደብሩ አገልጋዮች፣ መምህራን፣ ካህናት፣ አኀው ደቀ መዛሙርት እንደየደረጃችሁ፣ መላው ማኅበረ ምዕመናት የንጽሕና ምሳሌ ሕፃናት የሆናችሁ ጨምሮ በጥቅሉ በቃል ኪዳኑ ታቦት ያረፋችሁ፣ ባረፈበት የተሰበሰባችሁ፣ ቅዱስ ሥጋው ክቡር ደሙ በሚታደልበት፣ መስቀሉ በተተከለበት፣ ቅዱስ ሥጋው ክቡር ደሙ ለዘላለም ለሰው ልጆች ከእግዚአብሔር ልግስና የተነሳ በተሰጠበት ቅዱስ ስፍራ እንድንሰበሰብ የረዳችሁ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? እንግዲህ ለዘመሩት ሁሉ ዝማሬ መላእክት ያሰማልን። እህታችን የሚገባውን መዝሙር የለሰለሰ እርሻ ዘር ቢዘሩበት ያበቅላል። በዝማሬ የተመቻቸ የተስተካከለ ዝማሬ ምስጋና ነው። ዝማሬ ጸሎትም ነው። ዝማሬ ትምህርትም ነው። ሶስት ነገር ነው የያዘው። ዝማሬ አንድ ብቻ አይደለም። ምስጋና ነው፣ ጸሎት ነው፣ ትምህርትም ነው መዝሙር። ስለዚህ እነዚህን ሶስት ነገሮችን በአንድ ሰዓት ነው የሰማነው። ሰው ሞቶ ከተነሳ በኋላ መጨረሻ ላይ እዚያ በኋላ ትምህርት እንደየለም፣ ቅዱስ ቅዱስ እያለ እንዳሁኑ ዝማሬ በዝማሬ የማይዘለቅ ምስጋና ቅዱስ ቅዱስ በሚል ምስጋና የሰው ልጅ ለዘላለም በመንግሥተ ሰማያት ይኖራል። ዛሬ መንግሥተ ሰማያት ዝግ ናት። ዛሬ ገሃነም ዝግ ናት። በዕለተ ምጽአት ገሃነም መንግሥተ ሰማያት ይከፈታሉ። ከዚያ በኋላ ዛሬ አውሬ የበላው፣ ውሃ የወሰደው አጽማችን ስጋችን ተሰብስቦ ሰው እንደ ዘንግ ተመልምሎ አጭር የለ፣ ረዥም የለ፣ ቀይ የለ፣ ጥቁር የለ፣ ወፍራም ቀጭን የለ፣ ሁሉም እንደ ዘንግ ተመልምሎ እንዳሸን ተፈልፍሎ ሰው በምጽአት ጊዜ ይቆማል። በገነት ያለው ወደ መንግሥተ ሰማያት፣ በሲኦል ያለው ወደ ገሃነም ያልፋል። ስለዚህ ከዚያ በኋላ ቅዱስ ቅዱስ እያለ ሲያመሰግን ይኖራል። ዛሬ የመላእክት ምስጋና አንድ ነው። ቅዱስ ቅዱስ ብሎ እግዚአብሔርን መቀደስ ማመስገን ነው። ያ ምስጋና ቅዱስ አይዘለቅም፣ አይሰለችም። ቅዱስ የሚለው ምስጋና የተማረም ያልተማረም ሊለው የሚችል ነው። ስለዚህ ቅዱስ ቅዱስ ብለን አመስግነን የምንኖርበትን የዝማሬ መንፈስ ዛሬ በስጋ እንድንለማመደው እህታችን ወንድሞቻችን እያነሳሳ ለመንፈሳዊ ዝማሬ ትምህርት ምስጋና ያነቃቃን አምላካችን ስሙ የተመሰገነ ይሁን። ዛሬ የምንነጋገርበት የትምህርታችን ርዕስ መኃልየ መኃልይ የሚል ነው። መኃልየ መኃልይ በሉ እስኪ። መኃልየ መኃልይ ዝውእቱ ዘሰሎሞን ይስእመኒ በስምዕተ አፉሁ አዳም አጥባትኪ እምወይን ወመዓዛ ዕፍረትኪ እምኵሉ አፈው። መኃልየ መኃልይ እንግዲህ የሰሎሞን አምስቱ መጻሕፍት አሉ። ከነዚህ መካከል መኃልየ መኃልይ የሚለውን ባለን ደቂቃ ውስጥ ሌሎችም አገልጋዮች ስላሉ ለተወሰነ ጊዜ በእውነት እንኳን እናንተን እኛንም ስላልገባን በገባን ልክ ነገ ደግሞ ከኛ የተሻሉ መምህራን የጠመመውን አቅንተው እንደሚነግሯችሁ በማሰብ፣ ነገር ግን እንደ ሁልጊዜ መማር ሲገባን በአብዛኛው ያልተለመደ ስለሆነ ከዚህም በኋላ ሌላ መምህር ተነስቶ ቢያስተምረው እንቆቅልሹ የበዛ ጥልቅ ምስጢር ያለው ነው መኃልየ መኃልይ ዘሰሎሞን። ስለዚህ እሱን ትንሽ እንደ መግቢያ ይዘቱን እንመለከታለን ማለት ነው። እኔን አቁሞ እናንተን አስቀምጦ እንዲያስተምረን መልካም ፈቃዱ ይሁን። እንግዲህ ትናንትና እንደጀመርነው ይህ ታላቅ ሐዋርያ ቅዱስ ማርቆስ ትናንትና ንብ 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 እያልን ብዙ ንቦች የንብን ብልሃት የንብን ጥበብ ስንነግራችሁ ነበረ። ማርቆስ ማለትም የስሙ ትርጉም ንብ ማለት ነው። ማርቆስ ማለት ንብ ማለት ነው። እነሱ የሚደርሱት ድርሰታቸው ማር ነው። ማር ንብ ደክማ ደክማ ወጣ ወርዳ አበባው ላይ አርፋ የምትቀስመው፣ ትናንት እንዳየነው ንብ የምትቀስመው ማር ለመስራት ማር ትሰራለች እና ከጽጌረዳው ላይ ከመልካም አበባ ላይ አርፋ ማለት ነው። ጽጌረዳው ደግሞ ክርስቶስ ነው። ቅዱሳን የሚቀስሙት ማር የተባለ መልካም ገድ የሚጋደሉለት መልካም ዋጋ የሚያገኙለት ታላቅ ነገር ማር ንቧ ለመስራት ጽጌረዳ ላይ እንደምታርፈው ጽጌረዳችን ደግሞ ክርስቶስ ነው። ጽጌረዳው ክርስቶስ ነው። ንቦች የሚያርፉበት ማር የሚሰሩበት። ስለዚህ ማርቆስ ብቻ ሳይሆን ማር፣ ማርቆስ ብቻ ሳይሆን ንብ ተብሎ የሚጠራው ታላላቅ ድርሰት እና አባ ሕርያቆስንም ጨምሮ አባ ሕርያቆስ ንብ ነው፣ ድርሰቱ ማር ይባላል። ስለዚህ እንደነዚህ አይነት ሊቃውንት በንብ ነው የሚመሰሉና የሚያስወድዳቸው ንብን የሚያስወድዳት ስራዋ ነው እንጂ መልኳ አይደለም። ንብ መልከኛ ናት? ንብ መልከኛ አይደለችም። ጠባይም የላትም። መልኳ ብቻ ሲገርመን፣ መልክ አለመኖሯ ሲገርመን፣ ንብ ደግሞ መልክም የላትም ጠባይም የላትም። በመልክና በጠባይ ዝንብ አትበልጥም? ከዝንብና ከንብ መልክ ብታነጻጽሩ እንዲያው የዝንብ መልክ ያምራል። በጠባይስ ማን ያምራል? ዝንብ ትናደፋለች? አትናደፍም። ሰው ግን ከጓሮው ንብ ዝንብ አያስርም። ጠባይ ባይኖራትም ማር ስላላት ለማሯ ሲል ሚስት የምትወደደው ልጅ ስለምታስገኝ ስለምታግዝ ነው። ምናልባት እንደ ንብ ናት ሚስት፣ ልትናደፍም ትችላለች። እየተናደፈችም ሰዎች ማትናደፈዋን ንብ ዝንብ ሳይሆን በጓሯቸው የሚያስጠጉ ንብን ነው። ለምን? ማር ስላለ፣ ማር ስላለ። እና እንግዲህ ሰው የሚወደደው በሙያው ነው፣ የሚመረጠው በሙያው፣ የሚመሰገነው በሙያው ነው እንጂ በጠባይማ ቢሆን ዝንብ ትበልጥ ነበር፣ መልክማ ቢሆን ዝንብ ታምር ነበር። ስለዚህ እኛም በእውነት በስራችን በሃይማኖታችን የንብ መልክና ምሳሌ እንዲኖረን አምላከ ቅዱሳን ጌታ እግዚአብሔር ሁላችንንም በቸርነቱ ይርዳን። እና መኃልየ መኃልይ የሚያወራው ስለምን ነው? እንደሚታወቀው መኃልየ መኃልይ ስለ ክርስቶስና ስለ እግዚአብሔርና ስለ እስራኤል፣ ስለ ክርስቶስና ስለ ቤተ ክርስቲያን፣ ስለ እያንዳንዳችን የምዕመናን ነፍስና ስለ ክርስቶስ፣ ስለኛ ስለ ምዕመናን ነፍስ፣ ስለ ክርስቶስ። ያ ማለት እንግዲህ መኃልየ መኃልይ በሙሽሪትና በሙሽራው ነው የተገለጠው። ያ ማለት ሙሽሪትና ሙሽራው፣ ሙሽራው እግዚአብሔር ሲሆን ሙሽሪት የተባለች ደግሞ በሴት አንቀጽ የተጠሩ እስራኤል ነች። ሙሽሪት ተብሎ ሲጠራ እናታችን ቅድስት ድንግል ማርያም ሙሽሪት ተብላ ትጠራለች። ድንግል ማርያም ሙሽሪት ትባላለች። መዝሙር እየዘመሩ አባታችን
አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ። አባ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ።
እሺ፣ በያላችሁ ሲጠፋላቸው በዛ ቅጽበት በዛ ሰዓት እንግዲህ ፈርዖን ሲጠፋ እስራኤል ኤርትራን ተሻግረው ወደቡ ላይ ሆነው ከዚህ ማዶ እያሉ ከፊታቸው ከነበረው መከራ የተነሳ እስራኤል አልቅሰው ነበረ። ባህሩን ከፍሎ አሻግሮ ጠላት ሲያጠፋላቸው ከዚህኛው ወደብ ላይ ያለቀሱ እስራኤል ማዶ ተሻግረው ደግሞ እግዚአብሔርን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ ፈረሱንና ፈረሰኛውን በባህር ጣለው እያሉ እዚህኛው ወደብ ላይ ያለቀሱት ያነቡት እስራኤል እዛ ማዶ ተሻግረው እግዚአብሔርን አመሰገኑ። መቼስ ሰው እንዳዘነ አይቀር ታውቃላችሁ። ይህ ቀን ቀን እንደሆነ አይቀርም። ደቂቃው በደቂቃ ተጣፍቶ ቀኑ መሽቶ ወደ ሌሊት ይቀየራል። ሰውም እንዳዘነ አይቀርም። ሰው እንዳዘነ አይቀርም። ልክ ይህ ቀን ቀን እንደሆነ ብቻ አይደለም ይቀጥላል። መዓልትና ሌሊት ይፈራረቃል። በሰዎች ሕይወት መካከል ደግሞ ደስታና ሐዘን ይፈራረቃል። ከዚህ ላይ ያለቀሱ እስራኤል በዓይናቸው ጠላታቸው ሲጠፋ አይተው ወደቡ ላይ ሆነው ያመሰገኑት ምስጋና ንሴብሖ እያሉ ያኔ ቁመው ለእግዚአብሔር መዝሙር ያቀረቡበት ምድር እስካሁን ድረስ ሳር ማብቀል ተስኖት ይኖራል። ስለዚህ መኃልየ መኃልይ ማለት የምስጋና ምስጋና ማለት እስራኤል ኤርትራን ተሻግረው ካመሰገኑት ምስጋና በኋላ የመጣ ምስጋና፣ የምስጋና ምስጋና። ባርቅና ዲቦራ ሲሳራን ድል አድርገው ጠላታቸውን ድል መትተው ካመሰገኑ በኋላ የቀጠለ ስለሆነ መኃልየ መኃልይ ማለት የምስጋና ምስጋና ከንሴብሖ ባርቅና ዲቦራ ካመሰገኑ በኋላ ከዛ ድል በኋላ የመጣ ይሄ መዝሙር ደግሞ መኃልየ መኃልይ ማለት የምስጋና ምስጋና ማለት አንዱ እሱ ነው። ሁለተኛ መኃልየ መኃልይ ማለት ቅድስተ ቅዱሳን ማለት ነው። ቅድስተ ቅዱሳን ማለት ነው። መኃልየ መኃልይ ማለት ቅድስተ ቅዱሳን፣ ቅድስተ ቅዱሳን የሚባለው ሊቀ ካህናቱ በዓመት አንድ ጊዜ ብቻ፣ በዓመት አንድ ጊዜ ብቻ ሊቀ ካህናቱ ብቻ በዓመት አንድ ጊዜ ሊቀ ካህናቱ ብቻ የሚገባበት ያ ቅድስተ ቅዱሳን የሚባለው ያ ነው። ስለዚህ መኃልየ መኃልይ ማለት ቅድስተ ቅዱሳን የሚል ትርጉም ይኖረዋል። በሌላ መልኩ መኃልየ መኃልይ ማለት ስጣዌያተ ስጣዌ የመልስ መልስ ማለት ነው። እንግዲህ መኃልየ መኃልይ አርስቱን አባቶች ሰለስቱ ንስት የሰጡት ነው። ሰሎሞን ይስእመኒ በስመ አፉሁ፣ ባፉ መሳም ይስመኛል ብሎ ይናገራል። ምንድን ነው ባፉ መሳም ይስመኛል? ይህንን ጎረቤቶቻችን ሌላ እምነት ተከታዮች እንደው ምስጢሩ ጣጠር ያለ የማይረዳቸው ሲሆን እንዲሁ በደፈናው ይህንን መኃልየ መኃልይን ሲያሙት የፍቅር ደብዳቤ ብለው ያሙታል። እንደው ምስጢር አልገባ ሲል የተረፈውን መንፈስ ቅዱስ ያውቃል ብሎ በመስጠት ፋንታ እንደው ያልተረዳንን ሁሉ ሌላ ስም መስጠት ተገቢ አይደለም። ምዕመናን እነገሌ ሊቃውንቱ ያብራሩታል፣ ያመሰጥሩታል። ከኛ የተሻሉት የመጻሕፍትን ልብ የሚያውቁ ሊቃውንት ቢሉት ያሳምሩታል ብሎ ማወቅ መረዳት ያስፈልጋል። ስለዚህ የከበደውን ሁሉ አስፈላጊ አይደለም ማለት ተገቢ አይደለም። እያንዳንዱ ትንታኔ ስለሚያስፈልገው በመጽሐፈ ሳሙኤል እንደምታውቁት ሐና ስትጸልይ ምን ብላለች? ጸንዐ ልብየ በእግዚአብሔር ወተለዓለ ቀርንየ በአምላኪየ ወመድኃኒየ። በጌታዬ በአምላኬ በመድኃኒቴ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። ቀንዴ ከፍ ከፍ አለ። አያችሁ፣ ቀንዴ ነው የሚለው መጽሐፍ ቅዱስ። አሁን ይሄ በነጠላው ሲታይ እንዲሁ በግርድፉ ካልታየ፣ በአንድምታ በምስጢር ካልታየ ነጠላ መጽሐፍ ቅዱስ ብቻ ያስፈልጋል ከተባለ እኮ ሐና ቀንዴ በእግዚአብሔር ከፍ ከፍ አለ ካለች ምንድን ነው ሐና እዚህ ላይ ስትጸልይ ሐና እንዲያ ትጸልያለች እና ቀንድ እንዴት ለጸሎተኛው አለ ሐና ምን አይነት ቀንድ ነው የሚለው ሀተታ ትርጉም ምስጢር የሚያስፈልገው ነው። ስለዚህ የግድ አንድምታዎች የግድ ምስጢራት ያስፈልጋሉ ወደሚል አዝማሚያ የሚገፋፉ እንደነዚህ አይነት ናቸው። ስለዚህ የከበደንን ሁሉ ሌላ ስም ከመስጠት መጽሐፍ ቅዱሱ ትርጉም አንድምታ ሀተታ አያስፈልገውም የተብራራ ነው ማለትም አይቻልም። እንዲሁ በቀላሉ ሊገባ አይደለም። ስለዚህ ይህንን ማየት ማስተዋል ይገባል እና ይስእመኒ ባፉ መሳም ይስመኛል። የተሳሳቱ ለዛ ነው። ባፉ መሳም ይስመኛል ማለት ቀጥታ ምን ማለት ነው? ይስእመኒ በስመተ አፉሁ፣ ባፉ መሳም ይስመኛል ማለት ያፈቅረኒ በፍቅረ ልቡ ወይትናገረኒ በነገረ ቃሉ። አብርሃም፣ ያዕቆብ፣ ይስሐቅ አባቶችን እነዚህን ደጋግ አባቶች በወደደበት መውደድ የልብ ፍቅር ይወደኛል ማለት ይስእመኒ ባፉ መሳም ይስመኛል ማለት ትርጉሙ አብርሃም፣ ይስሐቅ፣ ያዕቆብን በወደደበት መውደድ ይወደኛል። ወይትናገረኒ በነገረ ቃሉ ሙሴ አሮንን ዋኖችን ባናገረበት ቃሉ ይናገረኛል። እና ሙሽሪትና ሙሽራው ሆኖ እየተናገረ ስለሚሄድ አዳም አጥባትኪ እምወይን ወመዓዛ ዕፍረትኪ እምኩሉ አፈው። አዳም አጥባትኪ እምወይን፣ ጡቶችሽ ያማሩ ናቸው እያለ ነው። ተመልከቱ። ላይ ላዩን በማየት ባለመረዳት ሰዎች ይስታሉ። አሁንም ድረስ ለእኛም ግልጽ ያልሆነ አሁንም ድረስ ሌላ ምስጢር ሌላ ሊቃውንት ቢያትቱት የተሻለ ነገር የሚሆነው ሁልጊዜ አዲስ የሆነ ቃል ጡቶችሽ የሚለው እውነት የሴት ጡት መናገር ይህ ታላቅ መጽሐፍ ገዶት ነው ወይ ስትሉ በፍጹም። ጡት የተባሉ እንግዲህ ሙሽሪት ቤተክርስቲያን ናት ብለናል። ሁለቱ ጡቶችሽ የተባሉ ብሉይ ኪዳንና አዲስ ኪዳን ናቸው። አንድ ልጅ ጡት ሁለት ጡት ያስፈልገዋል። አንዱን ጡት ብቻ አይደለም፣ ጤነኛ እንዲሆን ልፍስፍስ እንዳይሆን ሁለቱንም ጡት ጠብቶ ማድረግ ያስፈልጋል። ብሉይ ኪዳን ብቻ አይደለም፣ አዲስ ኪዳን ብቻ ሁለት ጡት ያላት ሙሽሪት ቤተክርስቲያን አጥባትኪ ክልያታ ሁለቱ ጡቶችሽ ያምራሉ። የማኑ ታቅፈኒ ወጸጋሙ ታሕተ ርእስየ፣ ቀኙ ታቅፈኛለች፣ ግራው በታች ናት፣ ከራሴ በታች ናት። ግራው ተብላ የተጠቀሰች ኦሪት ናት፣ ቀኝ የተባለች ወንጌል ናት። ወደ ቀኝ የተመለስንባት ወንጌል ቀኙ ታቅፈኛለች፣ ግን በስርዓተ መራዊና በስርዓተ መራት ሕግ እየተናገረ ይሄዳል። እየተናገረ እየተናገረ ይሄዳል። ተመልከቱ። በአፉ መሳም ጡቶችሽ ያምራሉ። በልተውት ጠጥተውት አዳም አጥባትኪ እምወይን በልተውት ጠጥተውት ከሚያስደስት የወይን ጠጅ ይልቅ ሁለቱ ጡቶችሽ ያምራሉ። ብሉይ ኪዳንና አዲስ ኪዳን እለ ያፈለፍላ ሐሊበ መንፈስ፣ መንፈሳዊ ወተት የሚያመነጩ፣ መንፈሳዊ ወተት ረቂቅ ወተት የሚያፈሱ ብሉይ ኪዳንና አዲስ ኪዳን በልተውት ጠጥተውት ከሚያምረው ወይን ይልቅ ያምራሉ። ቅድስተ ቅዱሳኑ ላይ እንዳልነው የሚገባው አንድ ሊቀ ካህናቱ የሚገባበት ቅድስተ ቅዱሳን የሚባለው መኃልየ መኃልይ የሚለው እዛም ላይ ስናይ ያለው ምስጢር ምንድን ነው የሚለውን ስታዩ ሁሉ የሚያስረዳን ምንድን ነው? የእግዚአብሔር ቤተሰቦች ያስፈልጋል። ይህንን ጸሎት ለመጸለይ እንኳን በገዳም ያሉ አባቶቻችን የተማረ ምስጢሩ የገባው ቢጸልየው ይሻላል ብለዋል አባቶቻችን። የተማረ ምስጢሩ ሊገባው የሚችል እንዲሁ እንደው በአፉ መሳም ይስመኛል ሲል በልቡ ማፍቀር በልቡ መውደድ ይወደኛል የሚለው የሚገባው ሁለቱ ጡቶች ሲል ብሉይ ኪዳን አዲስ ኪዳን ናቸው የሚለው የሚገባው የተማረው አካል ሊጸልየው እንጂ ማንም ተነስቶ ሊጸልየው ከሚጠቀምበው የሚሰናከለው ይበዛል። ሰው ይመረጥለታል። ይህ ጸሎት ሰው እንኳን የሚለይ ነው፣ የሚመርጥ ቅድስተ ቅዱሳኑ ላይ የሚገባ ሁሉም አይደለም። ይህንም ጸሎት የሚጸልይ ሁሉም አይደለም። እንዲህ እያለ ይሄዳል። አዳም አጥባትኪ እሞይ ወመዓዛ ዕፍረትኪ እምኩሉ አፈው፣ የተቀባሽው ሽቶ ጠረኑ ከሁሉም በላይ ይስባል፣ ይጎትታል፣ ይማርካል አለ። እንግዲህ ሙሽሪትና ሙሽራው አዳም አጥባትኪ እሞይ ይላታል እሱ ሙሽራው በሙሽሪትና በሙሽራው ሕግ አዳም አጥባትኪ እሞይ ወመዓዛ ዕፍረትኪ እምኩሉ አፈው፣ ሽቶ መዓዛሽ ከሁሉ የተለየ ነው ሲላት እፍረት ዘተሰውጠ ስምከ። አዎ የመልስ መልስ ያለው ለዛ ነው። ስጣዌያተ ስጣዌ፣ መኃልየ መኃልይ ማለት ስጣዌያተ ስጣዌ ማለት የመልስ መልስ ያለው። የመልስ መልስ ማለት ምንድን ነው? ሙሽራው ሲናገር ሙሽሪት የግድ ግብረ መልስ ትሰጣለች። ግብረ መልስ ትሰጣለች ሙሽሪት። ሙሽራው ሲናገር መመለስ ምን ይላል? የሽቶሽ መዓዛ ከሁሉ የተለየ ነው ሲላት እፍረት ዘተሰውጠ ስምከ፣ የኔውማ ምን አቅም አለው ስምህ ከስሜ ጋር ስለተቀላቀለ፣ እግዚአብሔር ተብለህ እስራኤል፣ ክርስቶስ ተብለህ ክርስቲያን ስላሰኘኸኝ ያጣፈጠው ያንተ ስም ነው። መዓዛ የኖረኝ በክርስቶስ ክርስቲያን ስለተባለ ነው የሚለውን ምስጢር ለማምጣት በሰሙ ሙሽራዋ ወመዓዛ እፍረት ዘተሰውጠ ስምከ፣ ምን አቅም አለው የኔ መዓዛ ካንተ የተነሳ ነው ትላለች። ይመልሳል፣ ይናገራል ሙሽራው። ነያ ሰናይት እያለ ሙሽራዋ ታምራለች ሲል ናሁ ሰናይ ወልድ ሆይ ጸዓዳ ወቀይሕ። እሷ ምን ትላለች ሙሽራዋ? ወንድሜ ነጭና ቀይ ነው ትላለች። ምንና ምን አልኳት? ወንድሜ ምን አይነት ነው? ነጭና ቀይ ነው። አዕይንትኪ ዘርግብ ይላታል። እሱ እንዲህ ሲያመሰግናት፣ እሷ ደግሞ በሌላ መልኩ ስጋ ከመለኮት መለኮት ከትስብእት ነጭና ቀይ። ይህንን ትመልሳለች ሙሽራዋ። ይህንን ትላለች። የግድ ሙሽራው መመለሳል። በሙሽሪትና በሙሽራው ስርዓት ስታዩ እንዲሁ ሰሙን ጠብቆ ይሄድና ወርቁ እየበዘበዘ እየበዘበዘ ያልፋል። ምዕመናን አስተውሉ። ባልና ሚስቱም እንደምታውቁት በተለይ ባፍላው በአብዛኛው ወጣቶች ናቸው። አሁን አሁን የቃል ጋጋታ አለ። ኑሯችን ግን ወደ ትዳር ወደ ዋናው ሲገባ እንደምታውቁት ነው፣ ታውቃላችሁ። እንዲያው ባፍላው እረኛ ባፍላው የአህያ መዝገር ይነቅላል እንዲባል እንደው ፍቅረኛሞችም ወደ ትዳር ከመግባታቸው በፊት እንደው የነገር ጋጋታ ግን ልባቸው የሌለ በቃ እሱ ሁሉን ነገር ይላል። ይህን ተመልከቱት፣ አዕይንትኪ ዘርግብ። ይሄ ውሸት ነው። ሰው ግን ይህን የከበረ ምሳሌ ያለውን እያቀለለው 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 መጣ። አሁን ትዳሩ በራሱ የጦርነት ሜዳ ይሆናል። መጀመሪያ ላይ እኮ ታውቃላችሁ፣ እንቅፋት ነካ ሲያደርጋት እኔ ልደፋ ይላል። ትንሽ ከቆየ በኋላ ደፋ በይ ይላል። አልቆበት ሙጥጥ ብሎ ይወርዳል። እንዲሁ ልነጠፍልሽ የሆነ ነገር ትንሽ ሳል ነገር ብልጭ ስትል ንቅ ያርግሽ ማለት ይጀምራል። በኋላ ሲጠግበው ንቅ ያርግሽ፣ መጀመሪያ ንቅ ልበላት ላይ ነበረ፣ በኋላ በንቅ ያርግሽ ይለወጣል። የእግዚአብሔር ቤተሰቦች አስተውሉ። ፍቅራችን በከንቱ ጊዜያዊ እንዳይሆን መድኃኔዓለም ይጠብቀን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታውቃላችሁ፣ ባፍላው ይባላል። እየሰማችሁ ነው አይደለ? ሙሽራውን ትጠይቃለች። ከዓይኔ ምን ይታይሃል ስትል ፍቅር ይንጠለጠላል ይላል። ትንሽ ቆይቶ ስልችት ሲለው ከዓይኔ ምን ይታያል ሲል ቀጥ። እንዲህ አይደለም። አዕይንትኪ ዘርግብ፣ ዓይኖችሽ የርግብ ዓይኖች ናቸው። ለምንድን ነው ዓይኖችሽ? ነቢያቶችሽ ርግብ የተባሉ ነቢያት ናቸው። አዕይንትኪ ዘርግብ ነቢያት ለምንድን ነው ርግብ የተባሉት? ሌላ ያልተባሉት? ርግብ እንደሚታወቀው ርግብ የርግብ ዓይኑ ነጩም ጥቁሩም ያያል። የርግብ ዓይኑ ነጩም ጥቁሩም አዕይንትኪ ዘርግብ። ነቢያትም ደግሞ ኃላፊውንም መጻኢውን ወደፊት ያለውንም ወደኋላ ያለውን ሁሉን ማወቅ ስለሚችሉ የርግብ ዓይኑ ነጩም ጥቁሩም ስለሚያይ አዕይንትኪ ዘርግብ፣ ነቢያቶችሽ የርግብ ዓይኖች ናቸው። በጣም ይገርማል። ከዚህ የተነሳ እኮ ነው አህያ እኛ መሰዳደብ ያደረግናት እንዳለመታደል ሆኖ አህያ ራሱ እኮ የነቢያት ምሳሌ ትሆናለች። ነቢያት የርግብ ምሳሌዎች ይሆናሉ። አህያዋ የነቢያት ምሳሌ በምንድን ነው አህያ የነቢያት ምሳሌ የምትሆነው? አህያ የነቢያት ምሳሌ የምትሆነው አይ በእይታዋ ነው። አህያ በእይታዋ የአህያ ዓይን እንደሌላው ዓይን ወደ ውስጥ የገባ አይደለም፣ ወደዚህ ወጣ ያለ ነው። የአህያ ዓይን ወጣ ያለ ነው፣ ወደ ግንባሯ ወጣ ያለ ነው። ስለዚህ በጎንም ታያለች፣ ወጣ ያለ ስለሆነ ወደ ኋላ የሚመጣውንም ታያለች አህያ። ወደ ኋላ የሚመጣውንም የአህያ ዓይን ያያል፣ ወደፊት ያለውንም ያያል፣ ወደ ጎንም ያያል። ስለዚህ አህያዋ በዚህ ምስጢር አያይዘው ሊቃውንት አህያዋ የነቢያት፣ ነቢያት የርግቦች ምሳሌ አዕይንትኪ ዘርግብ። አህያዋ እንኳን እኛ የናቅናት አህያ፣ ክርስቶስ ስራ የሰራባት አህያ። የእግዚአብሔር ቤተሰቦች ተመልከቱ። አህያዋ የነቢያት ምሳሌ ናት። የነቢያት ምሳሌ መሆኑ አይደለም ይገርም። አህያዋ እኮ መስቀለኛ ፍጥረት ናት እኮ። ክርስቶስ እኮ የሚሰቀልበት ጊዜው ሲደርስ ቤተፋጌ የተመሳቀለ መንገድ ነው። ቤተፋጌ የታሰሩ አህዮችን አምጡልኝ ነው ያለው። ቤተፋጌ ላይ ቆሞ የተመሳቀለው መንገድ ላይ ቆሞ መስቀለኛዋን ፍጡር አህያዋን ፈታችሁ አምጧት፣ ልሰቀል ነው እያለ ልሰቀል ነው። አህያ እኮ መስቀለኛ ፍጥረት ናት። አህያ አይታችሁ ከጅራቷ ተነስቶ በጀርባዋ አልፎ በዚህ በጭንቅላቷ መጥቶ በከለርም በቁመትም የተለየ የአህያ በጀርባዋ ላይ የሚያልፍ ጠጉር አለ። በታች በግሽሻዋ በፊት እግሯ ላይ አድርጎ መጥቶ ይገጥማል። ስለዚህ አህያዋን አስተውላችሁ ካያችኋት መስቀለኛ ፍጥረት ናት። አህያ መስቀለኛ ፍጥረት ስለሆነ አህያዋ ክርስቶስን አደረገ ቤተፋጌ ላይ መስቀለኛው መንገድ ላይ ቆሞ የሚሰቀልበት ጊዜ ደርሷል፣ ልሰቀል ነው ሲል አህያዋን አምጡ። መስቀለኛ ፍጥረት ናት አህያ። አህያ ለልጇ ትሞታለች። ወዲያው መሮጥ ሲጀምር ልጇ ወደ ገደል አፋፍ ሲሄድ ገደል እንዳይወድቅ ትሮጣለች ጨምድዳ። በዛ መካከል ሰው ቢሄድ አውሬም ቢመጣ በእርግጫም በንክሻም ብላ ልጇን ታተርፋለች። በአህዮች መካከል ያለው ፍቅር በየትም አይገኝም። ስለዚህ ክርስቶስ በዚያ ሰዓት ከአህያይቱ ከውርንጫዋም ከእናቲቱም ጀርባ ላይ የሆነው ፍቅር ባላቸው ሰዎች ለዘላለም አድሬ እኖራለሁ ሲል አህያዋን አምጡልኝ ብሎ ተሰቀለ። የነቢያት ምሳሌ ብቻ አይደለችም፣ በእይታዋ የሱራፌል ምሳሌ ሆናለች። በእይታዋ የሱራፌል ምሳሌ ሱራፌል እለ ብዙኃት አዕይንቲሆሙ ብዙ ዓይን ያላቸው ይሉና ሊቃውንት የሱራፌል ዓይናቸው ብዙ ነው ማለት እንዴት ነው? አይ ዓይናቸውስ ሁለት ነው። ለምን ብዙ አለው? ብዙ ነገር ስለሚያውቁ፣ ብዙ ነገር ስለሚያዩ፣ መጪውንም ወደኋላ ያለውንም ስለሚያውቁ ዓይናቸው ብዙ ነው ተባለ እንጂ ዓይናቸው ሁለት ነው። እለ ብዙኃት ዓይን እውቀታቸው ብዙ አስባለ። ስለዚህ በእይታዋ እቻ አህያ የነቢያት ምሳሌ ብቻ ሳይሆን የሱራፌል ምሳሌ ሆነች። የሱራፌል ብቻ ሳይሆን የኪሩቤልም ምሳሌ ሆናለች። የኪሩቤል ምሳሌ፣ የኪሩቤል ምሳሌ። ኪሩቤልም የክርስቶስን ዙፋን በመሸከም አህያዋ ጀርባ ላይ አይታችኋል፣ ልብስ ተነጥፎባት በዛ መካከል ከጀርባዋ ላይ ካለው የከበረ ዘላለማዊ ንጉሥ አምላክ ከክርስቶስ የተነሳ አህያዋን ከበረች። ከክርስቶስ የተነሳ መዓዛዬ የጣፈጠው ካንተ ስም የተነሳ ነው። እቺ አህያ የከበረችው እቺ አህያ ልብስ የተነጠፈላት ከላይዋ ላይ ያለው ክቡር ስለሆነ፣ ከላይ ያለው ልዑል ስለሆነ ክርስቶስ በእኛ ክቡራን ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ከቃሉ ጋር ናችሁ። ስለዚህ አህያዋ በእንደዚህ መልኩ የካህናቱ ምሳሌ ቤተልሔም ላይ የትንፋሽ ግብር ያቀረበች አህያ። ቤተልሔም ማንም አይገባ፣ ካህናት ናቸው።
ያቸው አህያ ቤተልሔም ተገልጣ በዚህ ምሳሌዋ ተገልጧል። ስለዚህ መኃልየ መኃልይ እያለ ስለዚህ ምን ይላል? አነ ንውም ወልቤ ንቅሕት፣ እኔ ተኝቻለሁ በሉ እስኪ፣ ልቤ ግን የነቃች ናት። አነ ንውም ወልቤ ንቅሕት ይላል መኃልየ መኃልይ። እኔ ተኝቻለሁ ልቤ ግን የነቃች፣ በስጋ ምውት በመለኮት ሕያው ነኝ። በስጋ ሞቶ ተቀብሮ በመለኮት ሕያው ሆኖ የተነሳው ይሄ መኃልየ መኃልይ አነ ንውም ወልቤ ንቅሕት፣ እኔ ተኝቼ ልቤ የነቃች ናት። መለኮት በስጋ ቢሞት በመለኮት ሕያው ነው የሚለውን የነገር ትንሣኤውን ምስጢር ሽክፍ አድርጎ የያዘ መኃልየ መኃልይ እኔ ተኝቻለሁ ልቤ ግን ነቅቷል። አንበሳው ክርስቶስ ታውቃላችሁ፣ ከአንበሳው ጋር ነው የሚያመሳስለው ክርስቶስን። አንበሳ እንደሚታወቀው አንበሳ ሲተኛ እንቅልፉን ሲተኛ ዓይኑን ይገልጣል። ለምን? አልሞት ባይ ተጋዳይ ደካማ ፍጥረታት ንጉሶሙ ለአራዊት የአራዊት ንጉሥ ነውና አንበሳ ነቅቶ እያለ ሲያደቃቸው ሲያስጨንቃቸው የሚውሉት ጥቃቅን አራዊት ተኝቶ ሳለ እናጥቃው ብለው እንዳይታገሉት እንቅልፉን ሲተኛ አንበሳው ዓይኑን ይገልጠዋል። እሱ እንቅልፉን ተኝቷል፣ ግን ዓይኑ ተገልጧል። እንቅልፉን ተኝቶ ጠላት ግን ይንቀጠቀጥለታል። አይገርምም? ተኝቶ የሚያስፈራ፣ ተኝቶ የሚያንቀጠቅጥ፣ ሲነቃ ደግሞ ዓይኑን ይገልጣል። ከዚህ የተነሳ ክርስቶስ በስጋ ሞቶ መቃብር ገብቶ በመለኮት ሕያው ነው። አንበሳው ክርስቶስ ብለን የምንጠራው ለዛ ነው። በሌላ መልኩ አንበሳውና ክርስቶስ ሲነጻጸር በራእየ ዮሐንስም እንደተጻፈ ወሶበ የሐውር አንበሳ ይደመስስ አሰሮ በዘነቡ ይላል። አንበሳው ሲጓዝ አስተውሉ። ወሶበ የሐውር አንበሳ ይደመስስ አሰሮ በዘነቡ። አንበሳ ሲሄድ ዱካውን በጅራቱ በጅናው እያጠፋው ይሄዳል። በጅናው በጅራቱ ዱካውን እያጠፋ ይሄዳል። ዝም ብሎ አይሄድም። ለምን? አዳኞች ዱካውን አሰሩን ተከትለው እንዳያጠቁት በጅራፉ አሰሩን እያጠፋው በጅራቱ እያጠፋው ይሄዳል። ዱካውን እያጠፋው ጠላት አያገኘው። በእውነት የሰይጣንን መምጫ መንገድ የምናጠፋበትን ጥበብ የጥበብ ባለቤት መድኃኔዓለም ለሁላችንም ያድለን። እያጠፋው ይሄዳል በጅራቱ። ወሶበ የሐውር አንበሳ ይደመስስ አሰሮ በዘነቡ። እሺ፣ አንበሳው እንዲህ ካደረገ ከክርስቶስ ጋር ያለው ምሳሌ ምንድን ነው ሲባል፣ ክርስቶስ ደግሞ ዱካውን አንበሳው እያጠፋው እንደሚሄደው ክርስቶስ ባህሪውን እንዳይመረመር አድርጎታል። ልጅ አላችሁ? አቤት፣ ምን ያለ ልጅ? ድክም ያለ ልጅ ትወልዳለች አንበሳዋ። እስከ 3 ቀን ድረስ ደክሞ ይሰነብታል። በሦስተኛው ቀን የአንበሳ ደቦል አባት አንበሳ ድምፁን ሲያሰማው በሦስተኛው ቀን ብድግ ይላል። በስንተኛው ቀን? መጀመሪያ ግን እስከ 3 ቀን ድረስ ማይንቀሳቀስ ድክም ያለ ደቦል ትወልዳለች። ይሄ አንበሳ ከ3 ቀን በኋላ ግን ይነሳል። ምን ሲሰማ? የአባቱን ጩኸት ሲሰማ። ወልድ እግዚአብሔር ወልድ ኢየሱስ ክርስቶስ አብ አንስኦ፣ ያ በአባቱ ድምፅ እንደተሰ አብ አስነሳው። በሌላ አንቀጽ መንፈስ ቅዱስ አንስኦ፣ መንፈስ ቅዱስ አስነሳው። እንዴት አብ ያስነሳዋል? እንዴት መንፈስ ቅዱስ ያስነሳዋል? እሱ አይችልም እንዳይሉ ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ በገዛ ስልጣን የተነሳው። በሦስተኛው ቀን መቃብርን ድል አድርጎ፣ ሞትን ድል አድርጎ፣ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። ጠላት እየተጨነቀ በኃይል የሚነሳውን በጦር መሳሪያ በጠመንጃ ሊያስቀሩ ሲጠብቁ ድንጋዩ ሳይነካ ክርስቶስ ተነሳ። የእግዚአብሔር ቤተሰቦች፣ በእርግጥ መቃብሩን ያስጠበቀው በጥበብ ነው። እንኳን የሰማይና የምድር ንጉሥ መቃብር የምድር ነገስታት እንኳ መቃብራቸው ይጠበቃል። በጠላትም ቢሆን ራሱ በሚያውቀው አስጠበቀው መቃብሩ። መድኃኔዓለም እንዲህ ያደርጋል፣ እንዲህ ያደርጋል ክርስቶስ። ስለዚህ እግዚአብሔር ቤተሰብ አንበሳው እሱ ነው። በሌላ መልኩ አንበሳን የክርስቶስ ምሳሌ ብቻ አድርገን ሁልጊዜ የምንመስለው ምሳሌ ይዛወራል። ምሳሌ አንዳንዴ በሌላ ለምሳሌ በጴጥሮስ መልእክት እንደተጠቀሰው ጠላታችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ ነው የሚለው። እንደሚያገሳ አንበሳ በዲያብሎስም አንበሳው ተመስሏል። ምሳሌ ይዛወራል። መጠንቀቅ ያስፈልጋል። በአንበሳ በክርስቶስ የተመሰለው በዲያብሎስም በተንኮሉ አንበሳ የዲያብሎስ ምሳሌ ይሆናል። በተንኮሉ አንበሳ የነገስታት ምሳሌ ይሆናል። በተንኮሉ የነገስታት ምሳሌ፣ በተንኮላቸው ነገስታት፣ የምድር ነገስታት በአንበሳ ሲመሰሉ፣ ካህናተ ቤተ እግዚአብሔር ደግሞ በነብር ይመሰላሉ። ካህናት በምን? ካህናት በምን? በነብር። ነገስታት፣ የምድር ነገስታት በአንበሳ፣ ካህናት በነብር። ለምን? አንበሳ የሚያሸንፍ የት ላይ ነው? መሬት ላይ ያለን ብቻ ነው እንጂ ዛፍ ላይ የተሰቀለ ነገር አንበሳ ያሸንፋል? ቤት በሩ ቤት ተሰቅሎ። ነብር ግን ከታችም ያሸንፋል፣ ከላይ የተሰቀለውን ዛፍ ላይ ተሰቅሎ ያሸንፋል። ከላይም ከታችም ያሸንፈው ነብር የካህናት ምሳሌ ነው። ለምን? ስልጣናቸው በምድር ያሰሩት በሰማይም ነው። እሱም ከላይም ከታችም ያሸንፋል። ከአንበሳው ይልቅ ለካህናቱ ምሳሌ ነብር ምሳሌ ነው። እምግበበ አናብስት ወማድባር አናምርት ነው የሚለው። ከነገስታቱ ወገንና ከካህናቱ ወገን ማለት አናምርት ያላቸው ካህናት ነብሮች፣ እምግበበ አናብስት፣ አናብስት ያላቸው ነገስታት፣ ከነገስታቱ ከቤተ ክህነቱ ወገን የሆነች ሴት ይህን ያመጣል። የዲያብሎስ ምሳሌ ሲሆን አንበሳ ታውቃላችሁ፣ ብዙ ነገር አለ። አንበሳ ብዙ ነገር ብዙ ነገር ይችላል። በተንኮሉ የዲያብሎስ ምሳሌ ስናደርገው እንግዲህ አንበሳ በሰፈር ይሄድና አንዷን ላም ይነጥቃል። አንዷን ላም ይነጥቃል። እረኛው ነቅቶ በውሻ በጋሻ ብለው እረኞቹ አባረው ሲሰዱት፣ እረኞቹ አባረው ሲሰዱት፣ እየሰማችሁ ነው አላችሁ? እግዚአብሔር በረት የሞላውን መንጋ፣ በረት የሞላውን መንጋ በበረቱ ዙሪያ እየዞረ ካፉ በሚወጣው ፈሳሽ ዙሪያውን ይከትረዋል፣ ይከትረዋል፣ ይከትረዋል። አንድ መስመር ብቻ እያወጣ ወደ ጉድጓዱ፣ ወደ ጫካ ወዳለው ጉድጓድ አንድ መስመር ብቻ ትቶ አንበሳው ሁሉን ከከተረ በኋላ ከጉድጓዱ ይገባና እንዲህ አይነቱን ነገር በመያዝ እኛም በሃይማኖታችን በእውነት ባለትዳሮችም ቢሆን ይህ ሙሽሪትና ሙሽራውን የሚገልጸው መጋባት በቂ አይደለም። ባልና ሚስት ከዚህ በፊትም እንዳልነው ዓይንና ጆሮ ናቸው። ምንና ምን? ምንና ምን ናቸው? ዓይንና ጆሮ ናቸው ማለት ይቅርታ፣ ዓይንና እጅ ናቸው። እጅ ሲቆስል ማን ያለቅሳል? ምዕመናን፣ እጅ ሲቆስል ማን ያለቅሳል? ዓይን ሲያለቅስ ማን ያብሳል? መረዳዳት፣ ተመጋጋቢ ናቸው። ትልልቅ አባቶች ስላሉ ይበቃና እንደው እንደ መግቢያ ነው ይህን የምለው። ይቆየን። ስብሐት ለእግዚአብሔር አሜን።